የተወደዳችሁ የቻናላችን ቤተሰቦች፣ የጄኤልኤ ministry ነው። እንግዲህ በዚህ ministry ላይ የተለያዩ ትምህርቶችን ይዘን ወደ እናንተ እየቀረብን እንገኛለን። እንግዲህ እግዚአብሔር በረዳን መልኩ አሁንም የተለያዩ ትምህርቶችን ወደ እናንተ ይዘን እንቀርባለን። ጌታ ኢየሱስ ይባርካችሁ። ዛሬ ስለ ጽድቅ ነው የምንነጋገረው። ምናልባት ጽድቅ ሲባል አዲስ አይደለም ቃሉ፣ ለብዙዎቻችን በተለያዩ ምክንያቶች የሰማነው፣ በተለያዩ ምክንያቶች የምንሰማው ነው። ብዙ ሲባል እንሰማለን እና ይህ ሀሳብ ግን በትክክል መጽሐፍ ቅዱሳችን እንዴት አድርጎ እንደሚያስቀምጠው ካልተረዳን አንዳንዴ በጣም ጽንፍ የያዘ አስተሳሰብ ሊኖረን ይችላል ማለት ነው። ስለዚህ መጽሐፍ ቅዱሳችን ስለ ጽድቅ ምንድን ነው የሚያወራው? Specifically መጽሐፍ ቅዱስ የሚያወራው የእግዚአብሔር ጽድቅ የሚለውን ሀሳብ ነው በብዛት የሚያወራው። ነገር ግን ሌሎችም አይነት ጽድቆች እንዳሉ መጽሐፍ ቅዱሳችን አሁንም ትንሽ implication ኦችን ወይም ደግሞ ጥቆማዎችን ይሰጠናል ማለት ነው። ስለዚህ ጽድቅ ምን ማለት እንደሆነ define ከማድረግ እንጀምር። ጽድቅ በግሪኩ ዲካዮሲያኔ ወይም ዲካዮስ የሚል የግሪክ ቃል አለ። ስለዚህ በግሪኩ በዚህ ቃል ነው የተወከለው ማለት ነው። በ Hebrew ወይም ደግሞ በብሉይ ኪዳን ደግሞ በአብዛኛው የአማርኛው ጋር የተመሳሰለ ጻዲክ የሚል ቃልን ይይዛል ማለት ነው። ይህ ምን ማለት ነው? በእንግሊዝኛው equitable፣ just፣ lawful ወይም righteous የሚል meaning አለው ማለት ነው በእንግሊዝኛው። ስለዚህ እነዚህ ሁሉ ሀሳቦች አንድ ጠቅለል ያለን ሀሳብ ይነግሩናል። አንድ ጠቅለል ያለን ሀሳብ ወይም አንድ ጠቅለል ያለን ፍንጭ ይነግሩናል። ምንድን ነው ይሄም? ትክክለኛ መሆን የሚል ሀሳብን ይይዛል ማለት ነው። Just, lawful or righteous። Righteous የሚለው ሀሳብ right መሆንን ወይም ደግሞ righteousness የሚለውን ሀሳብ ይይዛል በእንግሊዝኛው ማለት ነው። ስለዚህ right መሆን ወይም ትክክለኛ መሆን የሚል ፍቺ በአማርኛው እናገኝለታለን ማለት ነው። ስለዚህ ጻድቅ ማለት፣ ጻድቅ ብለን ስናወራ የተለየ ተአምራት ስለማድረግ፣ የተለየ አይነት የህይወት style ወይም ደግሞ የኑሮ ተሞክሮ ስለመኖር አይደለም በዋነኝነት የሚያወራው። ምክንያቱም በሀገራችን ጻድቃን ብለን የምንጠራቸው በአንድ እግሩ ስለቆመና ብዙ ዓመት ስለጸለየ፣ ሌሎች ሌሎች ብዙ ተአምራቶች በህይወታቸው ላይ የሆኑት ሰዎችን ነው mention አድርገን ከጽድቅ ጋር የምናገናኘው። እንትና እኮ ጻድቅ ነው፣ ምን አደረገ ሲባል እንዲህ አይነት ገድል አለው፣ እንዲህ አይነት ነገሮችን አድርጓል ብለን እናያይዛለን። በእርግጥ የጻድቅ ህይወት ላይ እነዚህ ነገሮች ሊሆኑ ይችላሉ። እነዚህ ተአምራት፣ እነዚህ የእግዚአብሔር ድንቅ ስራዎች በጻድቅ ህይወት ላይ ሊሆኑ ይችላሉ። ነገር ግን ጻድቅ መሆኑን እነዛ ነገሮች አይደሉም የሚነግሩን። ምክንያቱም መጽሐፍ ቅዱሳችን ከተአምራት ጋር አይደለም ጽድቅን የሚያያይዘው ማለት ነው። ስለዚህ ትክክለኛ መሆንን ያመለክታል። ነገር ግን ትክክለኛ መሆን ስንል ምናልባት በዚህ በድህረ ዘመናዊነት ዘመን ላይ ስንኖር ትክክለኛ የሚለው አንጻራዊ ነው ወይም ደግሞ truth is relative ብለው የሚያነሱ ፈላስፎች ወይም የሚያነሱ ምሁራን፣ ሳይንቲስቶች ያሉበት ጊዜ ላይ ነን ያለነው። ስለዚህ ጻድቅ እንዴት ነው absolute ሊሆን የሚችለው? ጻድቅ ጽድቅ ወይም ደግሞ ትክክለኛነት እንዴት ነው universal ሊሆን የሚችለው የሚለውን ብዙ challenge የሚያደርጉ፣ ብዙ የሚሞግቱ የተለያዩ አይነት አስተሳሰቦች ያሉበት ዘመን ላይ ያለነው እና በዚህ ዘመን ላይ ትክክለኛ ወይም absolute የሆነን የእግዚአብሔርን righteousness ለትውልዶች ሁሉ መግለጥ ይገባናል። ለዚህ ነው ብዙዎች ምናልባትም የዝነኛ ሰዎችን አካሄድ ሊከተሉ ይችላሉ።
የምሁራንን አካሄድ ሊከተሉ ይችላሉ። የተለያየ አይነት አስተሳሰብና አመለካከት ያላቸውን ሰዎች ፈለግ ወይም አካሄድ ሊከተሉ ይችላሉ። ስለዚህ መጽሐፍ ቅዱሳችን ግን ምንድን ነው ስለ ጽድቅ የሚያስተምረን የሚለውን በትክክል ማወቅ አለብን። ስለዚህ ይህን ስናስብ ምናልባት አንዳንዶች እንደሚሉ truth ወይም ደግሞ ትክክለኛነትን ለብዙ ከፋፍለን ብዙ አይነት ትክክለኛነት የለም። ያለው አንድ ትክክለኛነት ወይም ደግሞ ምናልባት በጣም በጥቅሉ ለሁለት ልንከፍለው እንችላለን ትክክለኛ መሆን። አንደኛው ሰዋዊ የሆነ ትክክለኛነት ወይም የሰው ጽድቅ ልንለው እንችላለን። ሁለተኛው ደግሞ አሁን ዛሬ በጣም አድርገን ወደ ውስጥ ገብተን የምንነጋገርበት ሀሳብ የእግዚአብሔር ጽድቅ ወይም የእግዚአብሔር ትክክለኛነት ነው። የሰው ጽድቅ ስንል በአንድ የተወሰነ ማህበረሰብ ውስጥ ተቀባይነት ያለው ባህሪ፣ ድርጊት፣ አስተሳሰብ፣ እምነት እና የተለያዩ እነዚህን ሀሳቦች ሊይዝ ይችላል። ባህሪ አለ፣ ድርጊት አለ፣ አስተሳሰብ አለ፣ እምነት አለ፣ ሌሎችም ልንላቸው የምንችላቸው ነገሮች ግን በማህበረሰቡ ተቀባይነት ያለው። ለምሳሌ የሰውን ጽድቅ ስንመለከት ከማህበረሰብ ማህበረሰብ ሊለያይ ይችላል። አንዳንድ ቦታ በጣም ትክክለኛ አይደለም የሚባለው ነገር ሌላ ቦታ ትክክለኛ ሆኖ እንደውም የብልጫ ምልክት ሆኖ ልንመለከተው እንችላለን። ስለዚህ ከማህበረሰብ ማህበረሰብ ይህ ሀሳብ ሊለያይ ይችላል። ግን አጠቃላይ መጽሐፍ ቅዱሳችን አንድ ነው የሚያደርገው፣ ያም የሰው ጽድቅ ብሎ ይደመድመዋል። ለዚህ ነው መጽሐፍ ቅዱስ ሲናገር የሰው ጽድቅ፣ የሰው ቁጣ የእግዚአብሔርን ጽድቅ ሊሰራ አይችልም ይለናል። እንግዲህ ሰዎች ትክክለኛ ነው ብለው የሚሟገቱለት የትኛውም ነገር የእግዚአብሔርን ነገር ሊሰራው አይችልም ማለት ነው። እንግዲህ ሰው የሚቆጣው ነገሮች ትክክል አይደለም ብሎ ሲያምን ነው ማለት ነው። ስለዚህ ያንን በአጠቃላይ ጠቅልሎ መጽሐፍ ቅዱስ የሰው ጽድቅ ብሎ ያወራናል ማለት ነው። እንዳልኳችሁ ከቦታ ቦታ ሊለያይ ይችላል፣ ከሰው ሰው ሊለያይ ይችላል። ይህ በአጠቃላይ ግን የሰው ጽድቅ ተብሎ ይጠራል ማለት ነው። ይህም ባለንበት ቤተሰብ ውስጥ፣ ባለንበት ጓደኞቻችን፣ ምናልባት ባለንበት ሁኔታ ሊቀረጽ ይችላል፣ በሰው ውስጥ ማለት ነው። በሰፈራችን ውስጥ፣ በጓደኞቻችን፣ በቤተ እምነት ውስጥ ሊለያይና እንደ ሰው ማንነት የተለያየ አይነት definition ወይም ደግሞ መግለጫ ሊኖረው ይችላል ማለት ነው። ስለዚህ ይህንን መጽሐፍ ቅዱሳችን እንዳልኳችሁ ጠቅለል አድርጎ የሰው ጽድቅ ይለዋል። ነገር ግን እግዚአብሔር ከሰው ልጆች የሚፈልገው ነገር ምንድን ነው የሚለውን ስንመለከት የሆነ ነገር፣ የሆነ ባህል፣ የሆነ እምነት ወይም ደግሞ የሆነ ነገር እንድንከተል ሳይሆን እግዚአብሔር በቃሉ አማካኝነት የነገረን አንድ ነገር አለ። የእሱን ጽድቅ ተካፋዮች እንድንሆን ወይም የእግዚአብሔር ጽድቅ በእኛ ውስጥ እንዲኖር። ስለዚህ ይሄ የሰው ጽድቅ የሚባለው ምናልባት በምድር ላይ በምንኖርበት ጊዜ ስርዓቶች እንዲኖሩ ሊያደርግ ይችላል። የተለያዩ አይነት መልካም የሆኑ ነገሮች እንዲደረጉ መሰረት ሊሆን ይችላል። ነገር ግን ይሄ የሰው የሆነው ጽድቅ፣ ይሄ የሰው የሆነው እምነት፣ የሰው የሆነው ባህሪ፣ የሰው የሆነው ድርጊት ከእግዚአብሔር ጽድቅ ጋር completely የተለያየ ነው። ለምሳሌ ሰዎች በእምነታቸው በብዙ መውጣትና በብዙ መውረድ ጽድቅን የሚሰሩ ሊመስላቸው ይችላል። ነገር ግን እውነት መጽሐፍ ቅዱስ እንደዛ ነው ወይ የሚያስተምረን? በብዙ መሄድ፣ በብዙ መውረድ፣ በብዙ መውጣት ጽድቅን የሚሰሩ ሊመስላቸው ይችላል። በብዙ ስግደት፣ በብዙ ጸበል፣ በብዙ የተለያዩ ጸሎቶች፣ በብዙ የተለያዩ ነገሮች ጽድቅን የሚያደርጉ ሊመስላቸው ይችላል። ነገር ግን መጽሐፍ ቅዱስ ይህን ነው ወይ የሚያስተምረን? ምክንያቱም መጽሐፍ ቅዱሳችን ጽድቅን ግልጽ አድርጎ ምንም ሳያወናብደን በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ ቁጭ አድርጎልናል። ስለዚህ የሰው ጽድቅ እንግዲህ ይህን ይመስላል ማለት ነው።